ወንድሜ፣ ከሁሉም መጠንቀቅ ያለብህ ጓደኛክ ነኝ እያሉ ግን አንተን support የማያደርጉ ወንዶች ነው። እነዚህ ወንዶች መጠንቀቅ አለብህ። በአንተ ይቀናሉ። ያንተ success፣ ያንተ ስኬት ይታያቸዋል። ይህ ደግሞ ያናድዳቸዋል። አይገርምህም? እኔ ማለት ነው social media ስጀምር ማንም ሰው መጀመሪያ ላይ text ያደረገልኝ አልነበረም። አዶናይ እያየሁህ ነው፣ ጎበዝ፣ ቀጥልበት። እኔ እንደዛ አልነበረ፣ ጽፍ ነበር ለብዙ ሰዎች ማለት ነው። ግን ያ መልእክት አልደረሰኝም ነበር። ለምንድን ነው ብዬ ይገርመኝ ነበረ። ለካስ ብዙ ሰዎች በሩቅ ሆኖ መመልከት ይችሉበታል፣ ግን መጻፍ አያውቁበትም። አይዞክ በርታ፣ እኔ ያለሁልክ፣ ምን ላግዝክ፣ ምን ልርዳክ፣ ገና ሳይሳካልህ እኮ ነው። ገባህ አይደለ? አንተ እንደዛ አይነት ጓደኛ ካለክ ማለት ነው እየሞከርክ እያለ፣ ቢዝነስ ለመጀመር እየሞከርክ፣ አዲስ ነገር ለመጀመር እየሞከርክ ከመቀለድና ከመሳለቅ አልፈው አንተን support የማያደርጉ ከሆነ እነዚህ ጓደኞች ያንተ ጓደኞች አይደሉም። ያንተ ስኬት አይፈልጉም። ሁሌም ከነሱ ጋር እኩል እንድትሆን ወይም ደግሞ ትንሽ ከነሱ በታች ዝቅ እንድትል ነው የሚፈልጉት። ጉረኛ በተባልሽ ቁጥር ህይወትሽ እየተስተካከለ መሆኑን ማወቅ አለብሽ። በራስሽ በኮራሽ ቁጥር ማለት ነው ሰዎች ይሰድቡሻል። አንቺ ጉረኛ እንደሆንሽ፣ ለሰው አሳቢ እንዳልሆንሽ፣ ለራስሽ ብቻ የምታስቢ ግድ የለሽ ሰው እንደሆንሽ ትነገሪያለሽ። ግን ልንገርሽ፣ በራስሽ መኩራት መጀመር አለብሽ። ጉረኛ ለመባል አትፍሪ። ሰዎች ጉረኛ እንዳይሉሽ እየፈራሽ ማለት ነው ምስኪን ምስኪን ለማስመሰል እንዳትሞክሪ። የሚገባሽን ተነስተሽ ማለት ነው ማግኘት ወይም ደግሞ መቀበል ጀምሪ። ሳታፍሪ፣ ሳትፈሪ። እውነቴን ነው የምልሽ፣ ደረትሽን ነፍተሽ ማለት ነው "This is mine, I deserve this" ማለት ጀምሪ። አለባበስሽን እሱን ማሳየት አለበት። ለራስሽ ያለሽ ኩራት፣ አኗኗርሽ ለራስሽ ያለሽ ኩራት ማሳየት አለበት። ገባሽ አይደለ? ሰዎችን ስታናግሪ በራስሽ እየኮራሽ መሆን አለበት። በራስሽ ማትኮሪ ከሆነ ማንም ሰው መጥቶ አንቺን እንደፈለገው treat ቢያደርግሽ ምንም አይመስልሽም ማለት ነው። ፍቃድ እየሰጠሽ ነው ማለት ነው። በራስሽ መኩራት ማለት ህይወትሽን ማስተካከል ማለት እንደሆነ ማወቅ አለብሽ። በራስ መኩራት ማለት በራስ ፍቅር እንደሆነ ማወቅ አለብሽ። ራስሽን የምትወጂ ከሆነ በራስሽ መኩራት አለብሽ። ይህ ደግሞ ተሳስተው ጉረኛነት ይመስላቸዋል ሌሎች ሰዎች ማለት ነው። ጉረኛነትም ይምሰላቸው፣ ጉረኛ ሁኚ። ገባሽ አይደለ? ጉረኛ ሁኚና ከዛ ህይወትሽን ቀይሪ። ሰዎችን እየፈራሽ ዝቅ ዝቅ አትበይ። ሰዎችን እየፈራሽ ድንን ብለሽ walk አታርጊ። ምስኪን ለመባል እያልሽ እድሎች እያመለጡሽ ድህነት ውስጥ ከምትገቢ ጉረኛ እየተባልሽ እየተሰደብሽ ሀብታም ብትሆኚ ይሻልሻል። ስለዚህ በራስሽ ኩሪ።
ስሟ ቤተልሔም፣ አገሯ ኢትዮጵያ፣ ቆልዓ 70 እንደርታ፣ ኣካሄዷ ጽቡቕ ስትታይ ማራኪ። እቺ ቤተልሔም ገና ቆልዓ እያለች እንደማትረባ ተነግሯት ራሷን ጠልታለች። ለሰዎች ስትል ራሷን ታጣለች። ከውጭ ስትታይ ደስተኛ፣ ከውስጥ ታዝናለች። ሰው አይረዳትም፣ ብቸኛ ሆናለች። ህፃን ቤተልሔም ነፃ መሆን ትፈልጋለች፣ መብረር ትፈልጋለች፣ መኩራት ትፈልጋለች። ግን ህፃን ቤተልሔም ነፃነቷን አጥታለች። በማይጠቅሟት ሰዎች ተከባለች። ህፃን ቤተልሔም አድጋ ራሷን አጥታለች። በቃኝ ብላለች። እንባዋን አብሳ ተነስታለች። ራሷን ለማስቀደም ቃል ገብታለች። እቺ ቤተልሔም ስራዋ ትሰራለች። ለራሷ የዋህ ነች። ሰዎችን አታማም። ራሷን ታከብራለች። ሰዎችን አትጠላም። ራሷን ትወዳለች። ህፃን ቤተልሔም። ህፃን ቤተልሔም። ህፃን ቤተልሔም። ህፃን ቤተልሔም። ህፃን ቤተልሔም። ወዲ ዓደይ፣ ወዲ ዓደይ፣ ስማዕ ንዓኻ እዩ እዚ። ወዲ 70 እንደርታ ጀግና ከም ትውልዱ፣ ኩርዕ እምበይ ከምዞም ኣያታቱ፣ ፍርሒ የለይ ፍርሒ ቀደም ሞይቱ፣ ጽልኢ የለይ ጽልኢ ቀደም ሞይቱ፣ ግዜ የለይ ኸይዱ ላው ስርሑ፣ ጅግና ወዲ ትግራይ ሓቦ ቤተሰቡ፣ ኣውጊዑ የምሺ ክቕልብ ለዲኡ፣ ጠንክር ወዲ ዓደይ ስራሕ ከይተማርጽ፣ ምነኻ ሕጉስ ፈጣሪኻ ስማዕ፣ ካብኡ ዝቐረየ ጎይታ ባዕሉ ይፈልጥ፣ ባዕሉ ይፈልጥ፣ ጎይታ ባዕሉ ይፈልጥ። ጸሊ ብቻ ስኻ፣ በርትዕ ብቻ ስኻ፣ ኣዮኻ። ወዲ ዓደይ፣ ጀግና ወዲ ዓደይ፣ ወዲ ዓደይ፣ ጀግና ወዲ ዓደይ፣ ወዲ ዓደይ፣ ጀግና ወዲ ዓደይ። ጅግና ወዲ ዓደይ፣ ወዲ ዓደይ፣ ወዲ ዓደይ፣ ጅግና ወዲ ዓደይ፣ ጅግና ወዲ ዓደይ፣ ወዲ ዓደይ፣ ወዲ ዓደይ፣ ጅግና ወዲ ዓደይ። ኣዮኻ በርትዕ ወዲ ዓደይ። ጅግና ወዲ 70 እንደርታ፣ ጅግና ወዲ 70 እንደርታ፣ ጅግና ወዲ 70 እንደርታ፣ ጅግና ወዲ 70 እንደርታ ጀግና፣ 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 ወዲ 70 እንደርታ ጀግና።
ራስህን ለመለወጥ እስካልሞከርክ ድረስ ድክመትህን አታውቅም። ይህ ደግሞ አሁን ነው ያወቅኩት። በቃ ራሴን ሁሌም ለማሳደግ ለመቀየር ስሞክር፣ አስተሳሰቤን ለመቀየር ስሞክር፣ በስመ አብ ስንት ድክመቶች ቆጥሬ የማልጨርሳቸው ድክመቶች አይምሮዬ ላይ ይመጣሉ። ዝቅ ሊያደርጉኝ ይሞክራሉ። ገባችሁ አይደለ? እኔ አቅም እንደሌለኝ፣ እንደማይሳካልኝ፣ እንደማያልፍልኝ እነዚህ ሁሉ ድምጾች ከዛ ይገርመኛል። በስመ አብ፣ like እነዚህ ሁሉ ድምጾች የመጡት ከመምህራኖቼ ነው። እነዚህ ሁሉ ድምጾች የመጡት ከኔ ጋር ያደጉ ሰዎች ነው። Blame ማድረግ አይደለም፣ እነሱን እየወቀስኩኝ አይደለም፣ ግን ያሳያል። አብዛኞቻችን አበሾች አስተዳደጋችን እንደዚህ አይነት በመሆኑ ምክንያት አይምሯችን የማናቀው ስንት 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 የሚያወድቅ፣ ድሃ የሚያደርግ ወይም ደግሞ ተስፋ ቆርጠን ብቻችንን እንድንቀር የሚያደርገን ስንት አስተሳሰብ አለ። ስንት አስተሳሰብ። ብዙዎቻችን ደግሞ እነዚህ ድምጾች የማናቃቸው ምክንያት is because ለማደግ አንሞክርም። ለምን ይመስላችኋል ብዙ ሰው ለማደግ የማይፈልገው? ለምን ይመስላችኋል ብዙ ሰው አንድ አይነት ስራ ለ10 ዓመት እየሰራ ዝቅተኛ ተከፋይ ሆኖ ለመኖር የሚፈልገው፣ ቅዳሜና እሁድ ብቻ እየተጫወተ? ለምን? It's because ለማደግ ስትፈልግ አይምሮህን አውጥተህ መጣል አለብህ። አይምሮህን አውጥተህ ደግሞ አዲስ ለማስገጠም ስንት የተማርከውን ወደ ኋላ መመለስ አለብህ። ወደ ልጅነትህ የተሰደብከውን፣ የተተረብከውን፣ ጎበዝ አይደለህም የተባልከውን፣ የተሳቀብህን፣ እነዚህ ሁሉ ነገሮች እየተመለስክ እያንዳንዷ ማለት ነው የተሳሳተ እንደሆነ ራስህን መንገር አለብህ። No፣ ጎበዝ ነህ አንተ፣ no፣ እንደዚህ ነው። በየቀኑ እየተነሳክ ማለት ነው አንድ የድካም ድምፅ ከመጣ እሱን የድካም ድምፅ ምን ማድረግ አለብህ? መፋለም አለብህ ከዛ ድምፅ ጋር። Hey, that's not mine፣ ይህ ድምፅ የኔ አይደለም። ከየት ነው የመጣው? መመራመር። አንዳንዴ ፖሊስ ትሆናለህ፣ አንዳንዴ ዶክተር ትሆናለህ። ለዛም ነው በጣም ጥቂት ሰዎች ሀብታም የሚሆኑት። ለዛም ነው በጣም ጥቂት ሰዎች የሚፈልጉትን ነገር ህይወት ውስጥ የሚያገኙት። ገባችኋ? Anyways፣ ለማደግ ስትፈልጉ እዚህ ላይ መስራት ትጀምራላችሁ። እዚህ ላይ መስራት ስትጀምሩ ደግሞ ስንት ጉድ እንዳለ ታያላችሁ። ግን ማንም ሰው የማይኖረው ህይወት ትኖራላችሁ። ማንም ሰው ያልደፈረው ህይወት ደፍራችሁ ስለገባችሁ።
አንድ እድል ብቻ ስጠኝ። አሁን እያሳለፍከው ያለው ህይወት ለምክንያት እንደሆነ ላሳምንክ። ባይገርምክ ከ4 ዓመት በፊት ማለት ነው፣ 5 ዓመት በፊት shelter ውስጥ ሆኜ ነው። ከ shelter ውጣ እያሉኝ እየለመኑኝ ነው። ውጣ አንተ ልጅ መውጣት አለብህ፣ ቤትክ ተከራይ። የዛኔ ባንክ አካውንቴ ውስጥ ስንት ብር ነው ያለው? 300 ዶላር። ቆይ ጠብቀኝ። 300 ዶላር ብቻ ነው ያለው ባንክ አካውንቴ ውስጥ። 300 ዶላር ይዤ ከ shelter ውጣ እየተባልኩኝ ነው። ካናዳ ምን እንደሆነች አላቅም፣ አላቅም። የዛኔ ምን ለማድረግ ነበረ ምርጫ? የዛኔ ሳይክል መግዛት። ምክንያቱም ቀላሉ ስራ ኡበር ነበረ። English አልችልም ነበር ያን ያህል የዛኔ። ኡበር ጀመርኩኝ፣ ሳይክል ገዝቼ 300 ዶላር ሳይክሏን ገዛሁኝ። ከዛ ኡበር ጀመርኩኝ። በተመሳሳይ ቀን ነው ምልክ። ሳይክሉ ስነዳ እንግዲህ ብርድ ነው ያለው፣ በጣም ቅዝቃዜ ያለ፣ እጄ መንቀሳቀስ አልችልም። እንዳለ እግሬ ማለት ነው ደንዝዟል። መቀመጫዬ ለራሱ እየሰራ አልነበረም የዛኔ። የዛች ቀን አስታውሳለሁ፣ 150 ዶላር ብቻ ነው ሰርቼ የዋልኩት። እሺ ጥሩ ደስ ብሎኛል። Even ተሰቃይቼም ብሆን ማለት ነው ገንዘቤን save አድርጌያለሁ የቤት ኪራይ ለመፈለግ ማለት ነው። በነገው ዕለት ተነሳሁኝ። ምን አሉኝ? አዶናይ ባክህ ውጣ፣ እንዳንተ ያሉ ወጣቶች refugee መጥቷል ከሌላ ሀገር፣ መቀየር አለብን፣ ውጣ አሉኝ። እሺ እወጣለሁኝ፣ ባካችሁ 2 ቀን ብቻ ስጡኝ። አዲስ ሳይክል ገዝቻለሁ፣ ስራዬን እሰራለሁኝ፣ ገንዘብ ትንሽ save አድርጌ ወዲያውኑ እወጣለሁ። Alright ጥሩ። ጠዋት ተነሳሁኝ፣ ልብሴን አደረግኩኝ፣ ጃኬቴን አደረግኩኝ፣ ብርድ ስለነበረ ወደ ውጭ ወጣሁ፣ ሳይክሌ ለመፈለግ የቆለፍኩባት ቦታ። ሳይክሏ የታለች? ተሰረቀች፣ ተሰረቀች። ወንድሜ እንዴት እንዳለቀስኩኝ ልነግርህ አልችልም። እንዴት ተስፋ እንደቆረጥኩኝ ልነግርህ አልችልም። እንዴት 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 በእግዚአብሔር እንዳማረርኩኝ ልነግርህ አልችልም።
ሳይክሌ ተሰርቆብኝ ወደ ዘበኛው ተመለስኩኝ። እባክህ ሳይክሌን አፋልገኝ፣ ምንም ልናደርግ አልችልም አለኝ። ካሜራውን ላሳይክ አለኝ። ካሜራውን ከፈትነው፣ የሆነ ነጭ ሌባ ነው፣ homeless ነው። ሰብሯት በሰከንዶች ነው ምልክ ስብርብር አድርጓት ይዟት ሄደ። ምንድን ነው የምናደርገው ታዲያ? ብር የለኝም፣ መውጣት አልችልም። እኔ በረንዳ እንዳድር ነው የምትፈልጉት? የለኝም ብር። ምንም ማድረግ አንችልም፣ መውጣት አለብህ አሉኝ። የዛኔ ነው ምልክ ወንድሜ፣ እኔ ከሰው ፊት አልቅሼ አላቅም። የዛኔ ከሰው ፊት አልቅሼ አላቅም። የዛኔ አለቀስኩኝ። የዛኔ ማልቀስ ጀመርኩኝ። የዛኔ የጮህኩት ልነግርህ አልችልም፣ እንዴት እንዳለቀስኩኝ ማናጀሯ፣ የ building ኡ ማናጀሯ እስከምትሰማኝ ድረስ ማለት ነው። እኔ የምሄድበት ቦታ የለኝም። ሳይክል ገዝቼ ሳይክሌ ተሰርቃብኛለች። እንዴት አድርጌ ነው የምሰራው? እንዴት አድርጌ ነው ቤት ኪራይ የምወጣው? የለኝም በቃ አልኳቸው። አለቀስኩኝ። ከልቤ ነው ምልክ ወንድሜ። ከዛ ማናጀሯ አየችኝና ና ወደ office አለችኝ። ወደ office ዋ ወሰደችኝ። ገባሁኝ። ምን ልትለኝ ይሆን? እያለቀስኩኝ ነው። እኔ ማርያም ተስፋ ቆርጫለሁ ምናምን በቃ ንዴት ውስጥ ነው ያለሁት አሁን። ለምንድን ነው የምታለቅሰው አለችኝ። አይ በቃ እንደዚህ እኔ በቃ የምወጣበት የለኝም። $300 ነበረኝ፣ bike ኤን ገዛኋት። ከዛ bike ኳ ደግሞ በአንድ ቀን ውስጥ ተሰረቀችብኝ። በቃ እንዴት አድርጌ ነው የምሰራው? የለኝም ብር፣ እንዴት አድርጌ እወጣለሁ? ማልቀስ ጀመርኩኝ። በቃ አለቅሳለሁ፣ አለቅሳለሁ። ዝም ብላ ታየኛለች እሷ። ከዛ ወንድሜ መጨረሻ ላይ ምን እንዳለችኝ ታውቃለህ? አዶናይ አይዞክ፣ አንድ room አለችን እላይ፣ እዛው ሄደክ መቆየት ትችላለህ። ለስንት ጊዜ አልኳት። እንደፈለግከው አለችኝ። ወንድሜ ህይወት ማለት ነው ኮርክማ ኮርኩማ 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 መሬት ስታወድቅህ ተስፋ ትቆርጣለህ። ተስፋ ስትቆርጥ ማን ነው የሚደርስልህ? እግዚአብሔር። የዛኔ እግዚአብሔር ነው የደረሰልኝ። እኔ ለምን እንደዛ እንዳለቀስኩኝ ራሱ አላቅም። ለምን እንደዛ እንዳለቀስኩኝ አላቅም። ከልቤ ነው ምልክ ፍቅፍቅ ብዬ ለምን እንዳለቀስኩኝ አላቅም። ማናጀሯ እስከምትሰማኝ ድረስ። እሷ ደግሞ ልቧ ላይ ምን አርፎ ያ ቤት እንደሰጠችኝ እኔ አይገባኝም። ስንት ወረፋ ነበር ልንገርህ ወንድሜ፣ ስንት ወረፋ፣ ቤተሰቦች እንዳለ ወደዛ ነው የሚያስገቧቸው። ስንት ወረፋ ነው ያለው። ወደ ወር ነው የምትጠብቀው፣ 2 ወር፣ 3 ወር፣ 4 ወር የሚጠብቁ፣ አንድ ዓመት የሚጠብቁም አሉ ቤተሰቦች ማለት ነው። እኔ ግን ወዲያውኑ ሰጠችኝ። ለዛም ነው አንተ አሁን በስቃይ እያለፍክ ነው ያለው። መሬት ነክተሃል። እድሎች እያመለጡ ነው። ሊሳካልህ አልቻለም። እየተሰቃየን ያለው፣ እየፈጋን ያለው ወንድም አለም ግን እያለፍክበት ያለው ሁሉ ነገር እግዚአብሔር እያስተማረክ ነው ያለው። ያንተ ህይወት ከአንተ በላይ እግዚአብሔር እየተቆጣጠረው ነው ያለው። አንተ የምትቆጣጠረው ይመስልሃል ህይወትህ፣ አትቆጣጠረውም። አንተ ወንድም አለም እግዚአብሔር ነው እየተቆጣጠረክ ያለው። ሆን ብሎ ማለት ነው ዲዛይን ያደርግሃል። በቃ ወደዛ ቦታ እንድትሄድ፣ እዛ ቦታ ላይ ሄደክ እንድትጎዳ፣ እዛ ቦታ ላይ ሄደክ በዛው እድል እንዲያመልጥክ፣ እዛ ቦታ ላይ ሄደክ እንድታለቅስ፣ እዛ ቦታ ሄደክ እንድትባረክ። በስቃይክ ልክ በረከትህም ትልቅ ነው። እሱን ነው የተማርኩት። የዛኔ ያ ህይወት የማያልፍ መስሎኝ ነበረ። ሳለቅስ ማለት ነው እኔ አልቆልኛል ብዬ ነበረ። አገር ቤት ልመለስ በቃ ምን ያደርግልኛል ይሄ? ግን አሁን ሆኜ ወደ ኋላ ተመልሼ ሳየው አመሰግናለሁኝ። እንደውም በዛ ስላለፍኩኝ ቆሜ አንተን ምስክርነት እንደሆንክ አግዞኛል። ተስፋ እንዳትቆርጥ ወንድሜ፣ ሁሉም ያልፋል። እወድሃለሁ።